ይስጥልን በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቴሌቪዥን ስርጭት ተከታታዮች፣ ይህ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ሰናይት ባንተ አብሬያችሁ ቆያለሁ። ቀዳሚ ወዳደረግነው ዜና እንለፍ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በጠቅላይ ቤተ ክህነት ውስጥ የሚገኙ ልዩ ልዩ ክፍሎችን ጎበኙ። መምህር አቤል አሰፋ።
ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ከብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅና የባሕር ዳር ሀገረ ስብከት ሊቀ ጳጳስ፣ ከብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ፣ ከቋሚ ሲኖዶስ አባላት ብፁዓን አበው ሊቃነ ጳጳሳት ጋር በመሆን በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ቅጥር ግቢ የሚገኙ ልዩ ልዩ የሥራ ክፍሎችን ተዟዙረው ጎብኝተዋል። ቅዱስ ፓትርያርኩና ብፁዓን አበው ሊቃነ ጳጳሳት በእርጅና ምክንያት ጉዳት የደረሰበትንና የቤተ ክርስቲያናችን ጥንታውያን የብራናና የወረቀት መጻሕፍት፣ ታሪካዊ ቅርሶች፣ ማይክሮፊልሞችና ልዩ ልዩ ቅርሶችን የያዘውን ጥንታዊ የቤተ መዛግብትና ቤተ መጻሕፍት ክፍል ተመልክተዋል። በዚያም ሕንፃው በእርጅና ምክንያት በደረሰበት ጉዳት በውስጡ የሚገኙ ቅርሶች አደጋ ላይ መውደቃቸውን ከቤተ መዘክሩ ሠራተኞች ተረድተዋል። ቅዱስ ፓትርያርኩና ብፁዓን አበው ሊቃነ ጳጳሳት በመቀጠል የተመለከቱት የትንሣኤ አሳታሚ ድርጅትን ሲሆን በዚያም ተከማችተው የሚገኙ መጻሕፍትን ተመልክተዋል። በትንሣኤ አሳታሚ ድርጅት በቤተ ክርስቲያናችን ከ1960ዎቹ ጀምሮ የታተሙና በስርጭት ላይ የሚገኙ እንዲሁም ሳይሰራጩ ለረጅም ዘመናት የተከማቹ መጻሕፍትና የህትመት ውጤቶች የተያዙበትን አግባብ ተመልክተዋል። የድርጅቱን ሠራተኞችና የሥራ ኃላፊዎችንም ማብራሪያ ጠይቀዋል። ቅዱስ ፓትርያርኩና የቅዱስ ሲኖዶስ አባላት የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የንብረት ክፍልን በዚያ የሚገኙ ንብረቶችን አያያዝም ተመልክተዋል። የክፍሉ ኃላፊዎችም ማብራሪያ አቅርበዋል። ቅዱስነታቸውና የቋሚ ሲኖዶስ አባላቱ ጉብኝት የቤተ ክርስቲያናችንን የህትመት ውጤቶች ባለቤትነትና ስርጭት ዙሪያ ያሉ ችግሮችን እንዲረዱ ያስቻለ ሲሆን በቀጣይ መመሪያ ለመስጠትም ወሳኝ መሆኑን አስተያየት ሰጪዎች ተናግረዋል። ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅና የባሕር ዳር ሀገረ ስብከት ሊቀ ጳጳስ ጉብኝቱ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ግቢ የሚገኙ ጥገና የሚያስፈልጋቸውን የቤተ መዛግብትና ቤተ መዘክር ቅርስ፣ የቅዱስ ሲኖዶስ ጽሕፈት ቤት፣ የብፁዓን አበው ሊቃነ ጳጳሳት ማረፊያ ሕንፃዎች በእርጅና ምክንያት ያሉበትን ሁኔታ ለቅዱስነታቸውና ለቋሚ ሲኖዶስ አባላት በማስረዳት ሕንፃዎቹ በሚታደሱበት ሁኔታ ቅዱስነታቸውና የቋሚ ሲኖዶስ አባላት መመሪያ እንዲሰጡ ጠይቀዋል። ብፁዕ አቡነ አብርሃም አጠቃላይ የጉብኝቱን ዓላማ አስመልክቶ እንዲህ ገልጸዋል።
ጉብኝቱ ዓላማ እንግዲህ ክረምት ነው። ችግሮች እንዳይፈጠሩ በጊዜው ማረም የሚቻለውም በጊዜው በጥናት መታረም ያለበት ለሚመለከተው ክፍል ጥናቱ ተሰጥቶ እንዲታረም እንዲስተካከል፣ ያለውን እየጠበቅን ሌላ መገንባት ስላለብን ያለው እየፈረሰ እየተናደ ሌላ እንሰራለን ብንል ያው ውድቀት ስለሆነ፣ ስለዚህ ብዙ ንብረቶች አይተናል፣ ብዙ መጻሕፍት አይተናል። በጊዜው መሰራጨት ያለባቸው ግን ዘመናትን ያስቆጠሩ ከ2014 ድረስ ከ1900 እንደ በትንሹ 78 76 አንስቶ እስካሁን ድረስ ያሉ አሉ። በ61 ዓመተ ምህረትም ደግሞ የታተሙ እስካሁን ድረስ የተቀመጡ ለአገልግሎት ያልዋሉ ግን ቦታ አጣበው በፍሳሽም በተለያዩ መንገድም የተጎዱ አሉ። እነዚህን ደጋግሜ አይቼ ነበርና በበኩሌ በርዕሰ ደብር መሀሪ አማካይነት አስጎብኝተውኝ ከዚያ ደግሞ እኔ ያየሁትን ብፁዕ ቅዱስ አይተው ብፁዓን አበው ሊቃነ ጳጳሳት የቅዱስ ሲኖዶስ ቋሚ የሲኖዶስ አባላት አይተው በቅዱስነታቸው መመሪያ ሰጭነት ወደ ስራ እንድንገባ፣ የሚሰራጨው እንዲሰራጭ፣ ብዙ ቤተ መዘክሮች አሉን፣ ኮሌጆች አሉን። በዚያ ውስጥ ሊያገለግሉ የሚችሉት በመጠነኛ ዋጋም ሆነ በተለያየ በስጦታ እንዲሁም በገዳማት መቀመጥ ያለባቸው እነዚያ ሁሉ እንዲሆኑ ቅዱስነታቸው መመሪያ እንዲሰጡበት የተደረገ ጉብኝት ነው።
ቅዱስነታቸውና የቋሚ ሲኖዶስ አባላት በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የንብረት አያያዝን የተመለከቱ ሲሆን፣ በንብረት አጠባበቅና አወጋገድ ዙሪያ በቀጣይ ለሚሰጡ መመሪያዎች መነሻ የሚሆኑ ጥያቄዎችን አቅርበው ምላሽ ተሰጥቷቸዋል። ቅዱስነታቸው በጉብኝቱ ማብቂያ በሰጡት አስተያየት በየጊዜው ድርጅቶችን፣ ተቋማትና የሥራ ክፍሎችን በመጎብኘት ጉድለቶች እንዲስተካከሉ መመሪያ ለመስጠት ወሳኝ በመሆኑ በጉብኝቱ ሂደት አሰራሮችን፣ ጠንካራና ደካማ ጎኖችን ማየታቸውን ገልጸው በቀጣይ መመሪያ ለመስጠት አስቻይ ሁኔታዎች እንደተፈጠሩላቸው ገልጸዋል። ቅዱስነታቸው የጉብኝት መርሃ ግብሩን ላሰናዱት ለብፁዕ አቡነ አብርሃም ምስጋና አቅርበዋል።
ጥሩ ጉብኝት አድርገናል። በጣም ደስ የሚል ነው። ብዙ ንብረቶች እንዳሉ ተመልክቻለሁኝ። በተለይ መጽሐፍቱ፣ የታተሙት መጽሐፍት እጅግ በርካታ መጽሐፍት አሉ እና ለገበያ ለማቅረብ ሰፋ ያለ ቦታ የሚያስፈልጋቸው መስሎ ታይቶኛል። እንግዲህ በዚህ በገበያ ያሉቱ እንዴት እንደሚሄዱ የምታውቁት እናንተ ናችሁ። ቶሎ ቶሎ ይሄዳሉ ወይ ወይስ የሚፈልጋቸው ሰው እያነሰ ነው ወይስ ምንድን ነው? ዝም ብለው ታጭቀው ተቀምጠዋል? እና ብዙ ጎብኝተናል፣ ብዙ አይተናል። በእውነቱ በተለይ ይሄ ውሃ የገባበት ይሄ ሚዚየም እግዚአብሔር አውጥቶት መጽሐፍቶቻችን በጣም በጥሩ ሁኔታ ነው ያሉት፣ አልተጎዱም እና ጥንቃቄ ያስፈልጋቸዋል። አሁንም ቢሆን ከላይ ወጥቶ መጎብኘት አለበት እኮ በየጊዜው ኃላፊነት ያላችሁ ሰዎች በእነዚህ ጥበቃ መጎብኘት ያስፈልጋል። ምን ችግር እንዳለ በተለይ ክረምት ሲመጣ ቧንቧዎቹ ተከፍተዋል ወይ ተዘግተዋል ወይ? ይሄ በጣም ተከታትሎ ማየት ያስፈልጋል። እንዲህ አይነት ካልተከታተል ነው እንዲህ አይነት አደጋ ያደርሳል ማለት ነው እና እነሱን ጥንቃቄ እንዲደረግ ወደፊት ማለት ነው። አሁንም ቢሆን ያየናቸው እቃዎች ሁሉ ያው ንብረቶች ናቸው። ዝም ብሎ የሚጣሉ ነገሮች አይደሉም። መቀመጣቸው ጥሩ ነው። ነገር ግን ቁም ነገር ያላቸውን እያወጡ የሚወስዳቸው መሸጥ ከተቻለ መሸጥ ነው። አለበለዚያ እንደዚሁ ተከምሮ እዛ ዝም ብሎ ታጭቆ መቀመጡ ራሱ ጤናማ አይሆንምና ያው ሁሉ እየተመረጠ እየተመረጠ እንግዲህ እንደሚሆን ሊሆን የሚገባውን ማድረግ ነው የሚገባን ማለት ነው። እና እግዚአብሔር ይስጥልን። ብዙ ጎብኝተናል፣ ጥሩ ጎብኝተናል። ብዙ ብዙ ንብረቶች አሉን። ንብረቶቻችንን በሚገባ መጠበቅ ኃላፊነት አለብን እና እግዚአብሔር ይስጥልን።
በሰሜን ወሎ ዞን በጦርነት ምክንያት ችግር ላይ ላሉ ወገኖች ድጋፍ እንዲደረግ ጥሪ ቀረበ። ዝርዝሩን ተከታትለን እንመለስ። የሰሜን ወሎ ዞን ድንበር አካባቢ እንደመገኘቱና ለ5 ወራት ያህል በከፍተኛ የጦርነት ቀጠናነት እንደመቆየቱ ያጋጠመው የጉዳት መጠን ከፍ ያለ ነው። ከ285 በላይ ቀበሌዎችን ያቀፈው የሰሜን ወሎ ዞን በጦርነት ወቅት ከሌሎች ጉዳቶች በተጨማሪ ከፍተኛ የሆነ የሰብል ውድመት አጋጥሞታል። ገበሬው በዘንድሮ ዓመት ካጋጠመው ጉዳት እንዲያገግምና ማሳውን በዘር እንዲሸፍን ለማድረግ የሚደረገው እንቅስቃሴ ከፍ ያለ ቢሆንም በቂ ነው ማለት እንደማይቻል የገለጹት የዞኑ የግብርና መምሪያ ኃላፊ አቶ ተገኝ አባተ፣ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን በኩል የተደረገው የጤፍ ዘር ድጋፍ አይነት እንቅስቃሴ ወሳኝ መሆኑን አብራርተዋል።
እንዲህ አይነት የድጋፍ ማቴሪያሎችን ለመደገፍ አሁን እጥረት ይኖራል። እሱ ላይ በጣም አስቸጋሪ እንትኖች አሉ። ከዛ ውጭ ሌሎችም በርካታ ለምሳሌ የወደሙ የአርሶ አደር ማቴሪያሎች አሉ፣ ሌሎች ግብአቶችም አሉ እና ስለዚህ አሁን አጠቃላይ የወደመውን ሁለገብ የሆነውን ውድመት በአንድ ጊዜ address ማድረግ አይቻልም። ልክ እንደዚህ ፕሮጀክት አሁን ለምሳሌ ይሄ ፕሮጀክት የሚችለውን ጀምሯል። ከዛ ውጭ ደግሞ ሌሎቹን ደግሞ እንደዚህ መንግስትም እና የመንግስትን ጉድለት የሚሞሉ ፕሮጀክቶችን በጋራ በመረባረብ ስራዎችን እየሰራን ያለንበት ሁኔታ ነው ያለው። ምርትና ምርታማነትን ለመጨመር የመጀመሪያው ቁጥር አንድ ከ50% በላይ ምርት ይጨምራል ተብሎ የሚታሰበው ምርጥ ዘር ነው። ምርጥ ዘር በዚህ ሰዓት አሁን ምርጥ ዘር የማግኘት እድሉ በጣም ጠባብ ነው። ይህንን ደግሞ ከየትም ቦታ ካለበት ቦታ ምርጥ ዘር አምጥቶ ለዚህ ለተጎዳ አርሶ አደር ማድረስ በጣም ጥሩ፣ በጣም ለውጥ የሚያመጣ ስለሆነ ይህንን አጠናክሮ ይቀጥል የሚል ሀሳብ ነው ያለኝ።
በኮሚሽኑ በኩል እርዳታ ከተሰጠባቸው ቀበሌዎች መካከል አንዱ በሆነው ሲሪንቃ 03 ገጠር ቀበሌ የግብርና ልማት ጽሕፈት ቤት ኃላፊ የሆኑት ወይዘሮ ገንዘብ ሹም በበኩላቸው የአካባቢው ነዋሪ ምንም አይነት ዘር የማግኘት እድል እንዳልነበረው በመግለጽ ከደረሰበት ጉዳት እንዲያገግም የተደረገው ድጋፍ ቀላል አለመሆኑን አስረድተዋል።
በእጁ ላይ አርሶ አደሩ ምንም አይነት ነገር የለውም። መጨረሻ ላይ ደግሞ ዝርፊያ ነበር። የተረፈውን በቤት ውስጥ ያሉ ንብረቶች፣ እንስሳቶች ሁሉ እየተዘረፉ ለግል ጥቅማቸው የሚደረግበት ነገር ስለነበረ አርሶ አደሩ ምንም አይነት ነገር የለውም ነበር በሰዓቱ። እና አሁን ለዘር መግዣ የሚሆን እጁ ላይ ምንም የለውም። እና የፕሮጀክቱ መምጣት ጥቅሙ ምንድነው? እህልም አልቃለች። ይህ በቤት ውስጥ የነበሩ ገንዘብም የአልባሳት የምግብ መተኪያ ሆኖ አብቅቷል። ስለዚህ ድጋፉ በአሁኑ ሰዓት ዘር ማግኘት ማለት ትልቅ ነገር ነው ለአርሶ አደሩ።
አቶ ተገኝ አባተ ገበሬው ይጠቀምባቸው የነበሩ ለመስኖ ልማትና ለእርሻ ግብዓት የሆኑ ማቴሪያሎች ውድመት ችግሩን እንዳከፋውና ይህንን ችግር ለመፍታት ማንኛውም መርዳት የሚፈልግ አካል ወደ ዞኑ በመምጣት ወገኖቹን እንዲያግዝና ሰብአዊና ወገናዊ ግዴታውን እንዲወጣም ጠይቀዋል።
ማንኛውም ድጋፍ የሚሰጥ አካል ወደ ሰሜን ወሎ ዞን መጥቶ በተለይ ከግብርናው ዘርፍ ጋር በተያያዘ መንገድ ወደ ሰሜን ወሎ መጥቶ ቢሰራ አንደኛ የህሊናም እርካታ ነው፣ ስራዎችም ውጤታማ ይሆናሉ። እኛም ተቀብለን ስራውን ውጤታማ ለማድረግ ዝግጁ ስለሆን ሁሉም ድጋፍ የሚያደርግ አካል ሁሉ በግብርናው ዘርፍ ለመደገፍ የተዘጋጀ አካል ያሰበም ካለ ወደ ተግባር እንዲገባ እኛ ለመቀበል ዝግጁ ስለሆን በተለይ ከጉዳቱ ጋር ተያይዞ ብዙም ረጂ ድርጅቶች የሉም እዚህ ዞን ላይ ማለት ነው። የተወሰኑ ናቸው፣ ቁጥራቸው አናሳ ናቸው እና በስፋት መጥተው ቢደግፉን በአጭር ጊዜ መለወጥ ስለምንችል ስለዚህ በራችን ክፍት ነውና ደግፉን የሚል ሀሳብ ነው ያለኝ።
የሲሪንቃ 03 ገጠር ቀበሌ የግብርና ልማት ጽሕፈት ቤት ኃላፊዋ በዘር ማዳረስ ሂደቱ ላይ የከፋ ጉዳት አልደረሰባቸውም በማለት የለየናቸው ገበሬዎች የአካባቢውን እህል ስለሚዘሩ ከምርታማነት አንጻር ሲታይ የሚደገፍ አይደለም ያሉ ሲሆን በአካባቢው የነበረው የእርሻ ምርምር ጣቢያ ውድመት ሁኔታውን አስቸጋሪ ቢያደርገውም በቀጣይ ገበሬው እርዳታ እንዳይጠብቅ እንድንሰራ አግዙን በማለት ሌሎች ድጋፍ ማድረግ ለሚችሉ አካላት ጥሪ አቅርበዋል።
አሁን የተሻሉ ብለን የተውናቸው አርሶ አደሮች አሉ። እነዚህ አርሶ አደሮች ይዘራሉ። የሚዘሩት ዘር ግን እኛ ጋር በባለፈው አመት ለዘርነት የተረፈ ምንም አይነት ነገር ስለሌለ የሚዘሩት የአካባቢ ዘር ነው። ያ ደግሞ ከምርታማነት አንጻር ስታዩ ምርት የለውም። ያው ዘንድሮ ምንም አይነት መቋቋሚያ ነገር ስለሌላቸው ዘር አቅርቦት እንደዚህ ሌሎች ድርጅቶች እነዛንም ቢደግፏቸው የዘር ምንጭ ምንም ነገር ስለሌለ ነው እንጂ እንደስከ ዛሬው ፕሮጀክቱ ቢኖር ከዛ እያወጡ ነበር የሚዘሩት። አሁን ግን እዚህ አካባቢ ዘር የምታገኝበት እድል የለም።
በምዕራብ ሸዋ ሀገረ ስብከት በቡራዩ ከተማና አካባቢው ህብረተሰቡ በሰላም አብሮ እንዲኖር እየተሰራ መሆኑ ተገለጸ። መምህር ሰለሞን መንግስቱ።
በምዕራብ ሸዋ ሀገረ ስብከት ስር ባለችው በቡራዩ ከተማ በህብረተሰቡ ዘንድ ቀጣይነት ያለው የሰላም ስራዎች እየተሰሩ መሆኑን የቡራዩ ከተማ የሰላም አምባሳደርና የጼዴንያ ስመኝ ቅድስት ማርያም ገዳም አገልጋይ የሆኑት ሊቀ ትጉሃን ቆሞስ አባ ክንፈ ሚካኤል አልታዬ ገለጹ።
እንግዲህ ስሜ ሊቀ ትጉሃን ቆሞስ አባ ክንፈ ሚካኤል አልታዬ እባላለሁ። የመጣሁት ከታላቋ ገዳም ከኢትዮጵያ ብቸኛ ከሆነችው ከቡራዩ ከጼዴንያ ስመኝ ማርያም ገዳም ነው። ነገር ግን እንደ ከተማው አስተዳደር ደግሞ የሰላም አምባሳደር ነኝ። መልካም፣ እንግዲህ እንደ ቡራዩ ከተማ አስተዳደር ከቤተክርስቲያኗ ጋር ከቤተክርስቲያኗ አስተዳደር አንድ ላይ በመሆን እንደ ሀገረ ስብከታችን ሊቀ ጳጳስም እንደ ከአቡነ ናትናኤል አባታዊ መመሪያ በመቀበል በሰላሙ ዙሪያ ብዙ ስራዎች እየተሰሩ ይገኛሉ። ከነሱ መካከል ክቡር ከንቲባው አቶ ጀግናው ግዛውን ጨምሮ የጸጥታ ዘርፍ ኃላፊው ኮሚሽነር ደሳለኝ ስዩምንና የፖሊስ መምሪያ ኃላፊዎች ጋር የቀበሌው ሊቀመንበር አቶ ድሪባ፣ አቶ ደጀኔ ጋር በመሆን በጋራ አብረን ወጣቱን በመምከር ወደ ሰላም መምጣት፣ ሰላም የሁሉ ነገር መሰረት በመሆኑ ቅዱስ መጽሐፍ ይነግረናል። ከቅዱስ መጽሐፍ ስንመለከት እንግዲህ በመዝሙረ ዳዊት ቅዱስ ዳዊት በመዝሙር 34 ከቁጥር 14 ላይ ሰላምን እሻት ፈልጋት ይላል። እንዲሁም ደግሞ በዛም አላበቃም ተከተላትም ይላል። ተከተላትም ይላል። ተከተላትም ሲል ሰላም ከሌለ ወጥተን መግባት አንችልም። ሰላም ከሌለ ምንም ነገር አገልግሎት መስጠት አንችልም። ከቤታችን መውጣት አንችልም። ሰላም የሚኖረው ግን ሰላምን በጋራ በመሆን ወጣቱን በአግባቡ በመያዝ ወደ አላስፈላጊ ሕይወት ውስጥ እንዳይገባ ትምህርት በመስጠት በቤተክርስቲያንም በከተማ አስተዳደሩም ብዙ ስራዎችን እየሰራ እንገኛለን።
ቀደም ሲል በቡራዩ ከተማ የነበረው የሰላም እጦት በከተማው አስተዳደርና በሃይማኖት አባቶች ያላሰለሰ ጥረት የቡራዩ ከተማ ወደ ቀድሞ ሰላሙ መምጣቱንና ወጣቱም ወደ ልማት መግባቱንም ተናግረዋል።
እንግዲህ ከዚህ በፊት ጥቂት ባይባልም ውስን ግጭቶች ነበሩ እንደ ቡራዩ ከተማ አስተዳደር። ነገር ግን ቀደምት በነበሩት ማናጅመንቶች አሁን ባሉ በይበልጥ ደግሞ አሁን ያሉት አቶ ጀግናው ግዛው በጣም ከወጣቱ ጋር ከኛም ጋር ከፖሊስ አካላት ጋር በጣም ስራ እየሰሩ ነው ያሉት። ከኮሚሽነር ደሳለኝም ጋር በመሆን ብዙ ከቀበሌ አስተዳደሩም ጋር በመናበብ ወጣቱን ይዘን ሰብስበን ስልጠና በመስጠት ሰላም የሁሉ መሰረት እንደሆነ ሁሉ ወደ ግጭትና ወደ አላስፈላጊ ነገር ውስጥ እንዳይገባ ወጣቱ የሚፈልገው ነገር እንዲሟላለት በልማቱ ዙሪያ ተሰማርቶ ወደ ልማት ገብቶ እንዲሰራ በጋራ በከተማ አስተዳደሩ በኩል የልማት ስራ እየሰራ ይገኛል።
ሰላምን ለማምጣት የሁሉም ኢትዮጵያዊ ተሳትፎ አስፈላጊ መሆኑን የገለጹ ሲሆን ለወደፊቱም በየትምህርት ቤቱ ተማሪዎች ትምህርታቸውን በሰላም እንዲማሩ አባታዊ ምክር በመስጠት ከከተማ አስተዳደሩ ጋርም እየተሰራ መሆኑንም ገልጸዋል።
ጥሩ መልካም። እንግዲህ በሰላም ዙሪያ ያለው እንደ ሀገራችን እንደ ኢትዮጵያ ስንመለከት በብዙ ዙሪያዎች ላይ ሰላም በተወሰነ መልኩ እየደፈረሰ ይገኛል። ይህንን ደግሞ ለመላው እምነት ተከታዮች ብዬ ማስተላለፍ የምፈልገው ለምሳሌ እንደኛ እንደ ቡራዩ ብቻ ሳይሆን እንደ ከተማውም እንደ ሁሉም ስንሰላ እንደ ሙስሊም እንደ ፕሮቴስታንቱ በጋራ በመሆን እየሰራ እንገኛለን። ሌሎችም እንደዚሁ ይህንን አርአያና ፈር ተከትለው ግጭትን ከመቀስቀስ አላስፈላጊ ነገሮች የሃይማኖት አባቶች ሆነው አላስፈላጊ ነገሮች መልእክት ከማስተላለፍ ወጣቱ የሚቀረጽበትን ነገር መንፈሳዊ ትምህርት በመስጠት በሚገባው ቋንቋ እንዲገባው አድርጎ በማስተማር የሚያስፈልገውን ነገር ልጅ ለምሳሌ ዳቦ ያስፈልገዋል እንደሚባለው ሁሉ ለወጣቱም የሚያስፈልገውን ነገር ስራ አጥቷል ከሆነ ስራ የሚያገኝበት means በመፍጠር ለምሳሌ እንደተናገርነው እንደ ቡራዩ ከተማ አስተዳደር እኛ ልማትን ለምሳሌ KG ትምህርት ቤት ሶስቱ እምነት ተቋማት በጋራ በመሆን ከከተማ አስተዳደሩ ጋር ተናበን KG ትምህርት ቤት ሰርተን አስረክበን በነፃ ማስተማር ያልቻሉ ቤተሰቦች የሚያስተምሩበትን ሂደት መቀለባቸውን፣ ምግባቸውን ሁሉ ነገር ችለን ለማስተማር ዝግጁ ላይ ነን የምንገኘው። አሁን ወደፊትም በዚሁ እንቀጥልበታለን። በትምህርት ቤቱ ዙሪያ የቀረው ምንድነው? በየትምህርት ቤቱ በ high school ም በአንደኛ ደረጃ ትምህርት ቤትም በመሄድ ተንቀሳቅሰን ብዙ በመተንቀሳቅሰን ችግራቸው ተማሪዎች ግጭት ቢያነሱ፣ አላስፈላጊ ጥያቄ ቢጠይቁ፣ ጥያቄያቸው አግባብ ከሆነ በአግባቡ እንዲመለስላቸው፣ አላስፈላጊ ከሆነ ደግሞ አባታዊ ትምህርት አባታዊ ምክር በመስጠት ከከተማ አስተዳደሩም በመሆን በጋራ በሆን ጥሩ ነው እየሰራ እንገኛለን።
በመጨረሻም የቡራዩ የሃይማኖት ተቋማት ለወጣቱ ሰላም ለሁሉም ነገር መሰረት በመሆኑ ቀጣይነት እንዲኖረው ምክር እየሰጡ መሆኑንና ወጣቱ የአባቶችን መልእክት መቀበል ይገባዋል በማለት የሰላም ጥሪም አቅርበዋል።
ወጣቱን በአሁኑ ሰዓት እያስተማርነው ነው ያለነው። ሰብስበን የእምነት ተቋማቱ ለምሳሌ እንደኛ እንደ ጼዴንያ ሃይማኖት ገዳም ከ300 በላይ ወጣቶች አሉ። እነዛን ሰብስበን ጥሩ ትምህርት እየሰጠናቸው በበዓላትም በሚነሱ ነገሮች ሁሉ ከመንግስት ጋር ተናበው ከኛ ጋር ተናበው እንዲሰሩ በሰንበት ትምህርት ቤት ዙሪያ በጋራ በሆነን እየሰራን ያለ ነው። ወደፊትም በመስራት ላይ እንገኛለን። ማስተላለፍ ፈልገው ምንድነው፣ እያንዳንዱ ወጣት አላስፈላጊ ህይወት ውስጥ ከሚገባ ጥሩ የአባታዊ ምክር ተቀብሎ ከታች የሚያድጉትንም ህጻናት የእሱን አርአያ ፈር ተከትሎ እንዲወጡና በጥሩ ስነ ምግባር ተኮትኩቶ እንዲያድግ ነው የሚለው።
በመጨረሻም ዜና እረፍት። ለበርካታ ዓመታት በሀገር ውስጥና ከሀገር ውጭ ቤተ ክርስቲያንን ሲያገለግሉ የኖሩት መጋቤ ስርዓት ፍቅሩ ወልደ ማርያም ባደረባቸው ሕመም በ96 ዓመታቸው ሰኔ 27 ቀን 2014 ዓመተ ምህረት ከዚህ ዓለም ድካም አረፉ። መምህር ማርቆስ ተበቃ።
መጋቤ ሥርዓት ፍቅሩ ወልደ ማርያም ከአባታቸው ወልደ ማርያም ደሳለኝና ከእናታቸው ብርቅነሽ ደሳለኝ በ1918 ዓ.ም በመንዝ አውራጃ ልዩ ስሙ ጠዶ በር በሚባለው አካባቢ ተወለዱ። መጋቤ ሥርዓት በርካታ የቤተ ክርስቲያን ትምህርት በመማርና ወንበር በመዘርጋት በርካታ ሊቃውንት ያፈሩ መምህር እንደነበሩ በሕይወት ታሪካቸው ተገልጿል።
መጋቤ ሥርዓት ፍቅሩ ወልደ ማርያም የቅዱስ ያሬድን ዜማዎች የመማር ጉጉት ስለነበራቸው ወደ ወራይሉ አውራጃ በሚገኘው ልዩ ስሙ ልዩ ቦታ ቀይ አፈር ማርያም ከምትባል ደብር ከአጎታቸው ከመምህር ኪዳነ ማርያም እንዲሁም መምህር ጌታሁን በኋላም የሲዳማ ክፍለ ሀገር ሊቀ ጳጳስ ወደ ነበሩት ወደ አቡነ ጢሞቴዎስ ዘንድ በመሄድ አንደኛ ዝማሬ፣ ሁለተኛ መዋሥዕት፣ ሶስተኛ 14ቱን ቅዳሴያት፣ አራተኛ የተክሌ አቋቋም ከመምህር ኪዳነ ማርያም በዚያው በተወለዱበት አካባቢ ጠዶበር ቅዱስ ዮሐንስ ደብር በሚገኘው አጥንተው በመምህርነት ተመርቀዋል። መጋቤ ሥርዓት ፍቅሩ ወልደ ማርያም ከዚያም ወደ ተወለዱበት አካባቢያቸው በመመለስ ከመምህራኖቻቸው የቀሰሙትን ትምህርት በማስተማር ብዙ ልጆችን አስተምረው ለቁም ነገር አብቅተዋል።
መጋቤ ሥርዓት ፍቅሩ ወልደ ማርያም ዘመናዊ ትምህርት በመማር በመንግስት ተቋማት ማገልገላቸውም ተነግሯል።
በማታው የትምህርት ክፍል በአስፋወሰን ትምህርት ቤት ከአንደኛ እስከ ሰባተኛ ክፍል ድረስ ተከታትለዋል። መጋቤ ሥርዓት ፍቅሩ ወልደ ማርያም በ1958 ዓመተ ምህረት የወህኒ ቤቶች አስተዳደር ዋና መስሪያ ቤት ያወጣውን ክፍት የስራ ማስታወቂያ በመመዝገብና ፈተናውን በማለፍ ወደ አርሲ ክፍለ ሀገር አሰላ ከተማ ወህኒ ቤቶች በአስተዳደርነት ተመድበው እንዲሰሩ ሆኗል።
መጋቤ ሥርዓት ፍቅሩ በሰሜን አሜሪካ ሰፊ አገልግሎት ማበርከታቸውም በዕለቱ በተነበበው ሪፖርት ተጠቅሷል።
በመቀጠልም በአሜሪካ ያሉ ልጆቻቸውን ለማየት በሄዱበት ወቅት አንደኛ በደብረ ገነት መድኃኔ ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሜሪላንድ ግዛት ለ5 ዓመታት በመሪጌትነት አገልግለዋል። ሁለተኛ በአሪዞና ግዛት በምትገኘው ቅድስት ማርያም ቤተክርስቲያን ለ6 ዓመታት አገልግለዋል።
መጋቤ ሥርዓት ፍቅሩ ወልደ ማርያም ከውድ ባለቤታቸው ክብርት ወይዘሮ በለጡ ጥላይ 8 ወንዶች ልጆችና 3 ሴት ልጆችን ያፈሩ ሲሆን 18 የልጅ ልጆችን፣ 4 የልጅ ልጅ ልጆችን አይተዋል። መጋቤ ሥርዓት ፍቅሩ ወልደ ማርያም ባደረባቸው ሕመም በሕክምና ሲረዱ ቆይተው ሰኔ 27 ቀን 2014 ዓ.ም በ96 ዓመታቸው ከዚህ ዓለም ድካም በማረፍ ሰኔ 29 ቀን 2014 ዓ.ም ቤተሰቦቻቸውና ወዳጅ ዘመዶቻቸው በተገኙበት በደብረ ናዝሬት ቅዱስ ዮሴፍ ቤተ ክርስቲያን በካህናት ዝማሬ ታጅበው ሥርዓተ ቀብራቸው ተፈጽሟል። በዕለቱ በሥርዓተ ቀብራቸው ላይ ተገኝተው ትምህርት የሰጡት ቀሲስ ዘበነ ለማ ዶክተር ምስክርነታቸውን እንዲህ ሰጥተውናል።
መምህር ፍቅሩ ፍቅረ ማርያም ታላቅ ሊቅ ናቸው። የአቋቋም ሊቅ ናቸው። የዝማሬ መዋሲት ሊቅ ናቸው። የቅዳሴ ሊቅ ናቸው። ቀድሞ በቀያ ምድር መንዝ ጠዶ በር ቅዱስ ዮሐንስ በዛ በመምህርነት ነበሩ። ከዛ በኋላ ደግሞ በምድረ ከብድ እንደዚሁ በመምህርነት ነበሩ። ከዛም አልፎ ደግሞ በአርሲ በአሰላ በዛም በቅዱስ ሚካኤል እንደዚሁ በመምህርነት ነበሩ። በምርግትና እያገለገሉ ተማሪ እያስተማሩ የነበሩ ታላቅ ሊቅ ናቸው። ይበልጥ ከኔ ጋር ደግሞ የተዋወቅ ነው ወደ አሜሪካን ሀገር መጥተው በደብረ ገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሉን መምህራን ጋራ አንዱ እሳቸው አገልጋይ ቅጥር ሆነው አገልጋይ ነበሩ። እውቀታቸውንም ታላቅነታቸውንም በይበልጥ ያየሁበት እዛ ነው። እጅግ በጣም ታላቅ መምህር ናቸው።
ዶክተር ቀሲስ ዘበነ ለማ ቤተ ክርስቲያን ታላላቅ አባቶች እያጣች በመሆኑ ትውልዱ ፈለጋቸውን በመከተል ቤተ ክርስቲያንን እንዲያገለግል አሳስበዋል።
ለቤተ ክርስቲያን እንግዲህ እንደዚህ አይነት ሰዎች እያጣን ነው። አሁን በተለይ በቅርብ ጊዜ ውስጥ ታላላቅ ሽማግሌዎች እየሄዱ ነው ያሉት፣ ታላላቅ ሰዎች እየሄዱ ነው ያሉት። አሁን ሰምታችሁ ከሆነም በዋሽንግተን ዲሲ ሊቀ ሊቃውንት ወርቅነህ ኃይሌ እሳቸውም እንዲህ ወደ እድሜያቸው ወደ 100 ይጠጋል። እሳቸውም በዚህ በበዓታ የነበሩ የቅዳሴ መምህር የታወቁ ናቸው። እንደዚህ አይነት ሰዎች ሲሄዱ እንግዲህ እውቀትም አብሮ ይሄዳል እና ለልጆች ግን የሚተካ ለትውልድ ግን የሚተካ እውቀት ደግሞ እየተው ስለሚሄዱ በዚህ ነው የምንጽናናው። እንግዲህ ትውልድ ያልፍ ትውልድ ይተርፍ ነው፣ ያልፋልም ይመጣልም እና ያን ግን አስጠብቆ የአባቶቻችንን አስጠብቃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄንን ጠብቃ መኖር ያስፈልጋታል የሚለውን በዚህ አጋጣሚ መጠቆም እፈልጋለሁ። ለአባታችን ለፍቅረ ማርያም እረፍትን ይስጥልን። ለቤተሰቦቻቸው እንግዲህ መጽናናትን እመኛለሁ።
ሁሉንም እግዚአብሔር ያጽናልን ነው የምንለው። የቤተ ክርስቲያን ሐዘን ስለሆነ የእነሱ ብቻ ሐዘን አይደለም፣ የሁላችንም ሐዘን ስለሆነ እንግዲህ ነፍሳቸውን ይማርልን፣ በገነት ያኑርልን፣ እኛንም በረድኤቱ አይለየን፣ ቤተሰቡን ሁሉ ከዳግም ሐዘን ይሰውርልን፣ እናንተንም እግዚአብሔር ይስጥልን።
ክቡራን ተመልካቾቻችን ለሰዓቱ ያዘጋጀናቸው ዜናዎች እስካሁኖቹ ነበሩ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት ፕሮግራሞች ጋር መልካም ቆይታ።